የደምቢዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ እሁድ ሰኔ 14 ቀን 201 ቀናት አለፋቸው። ሁኔታውን በቸልተኝነት የሚመለከተውና የተምታቱ መግለጫዎችን የሚሰጠው ኦህዴድ መራሹ አገዛዝ ለወጣቶቹ ደህንነት ከተጠያቂነት አያመልጥም። ወጣቶቹን ለማስፈታት የሚደረገው ትግል መፋፋም አለበት። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ እሁድ ሰኔ 14 ቀን 2012 ዓመተ ምህረት ነው። በቅድሚያ በሳምንት ውስጥ የተጠናቀሩትን አበይት ዜናዎች የምንተነትንበት የፍካሬ ዜና ፕሮግራማችን ይቀርባል። በማስከተልም ባሳለፍነው ሳምንት ተላልፈው የነበሩ የፍኖተ ዴሞክራሲ ሀተታዎችን በድጋሚ አቅርበን የመጀመሪያው ክፍል ዝግጅታችን ይጠናቀቃል። ፍካሬ ዜና። በዚህ ፕሮግራም በአገራችን የተከናወኑትን ዋና ዋና ዜናዎች እንተነትናለን፣ እንተቻለን። በተጨማሪም የአካባቢ አገሮችን ሁኔታ እንቃኛለን። በዓለም ደረጃ የስደተኞች ቀን ሲከበር በኢትዮጵያውያን ላይ ሳያቋርጥ እየደረሰ ያለ በደልና መከራ መጨመሩ ሊጠቀስ ችሏል። በውጭ ሀገር በስራም በስደትም ያሉ ወገኖች በየአቅጣጫው ፍዳና መከራን እየተቀበሉ መሆናቸው በዚህ በዘመነ ወረርሽኝ ጫና ተሰጥቶታል። ካፋላ በሚል ዘመናዊ ባርነት ስርዓት በሊባኖስ እና ለበርካታ አረብ ሀገሮች የተጋዙ እህቶቻችን በቸገራቸውና ዘረኛ በሆኑ አረብ ቀጣሪዎቻቸው መንገድ ተጥለው የሚደርስላቸው አጥተዋል። የኮሎኔሉ ቆንስላ ቢሄዱ እርዳታ ለማግኘት ካለመቻላቸው ሌላ የኢትዮጵያ ተብየው አየር መንገድ 700 ያህል በዶላር ካላመጣችሁ እዚያው በስብሱ አይነት መልስ ሰጥቷቸዋል። ኮሎኔሉ ለሰራተኞቹ የደረሰላቸው አስመስሎ ቢቀርብም ይህ የተለመደው ቅጥፈት መሆኑ እንደገና ተዘግቧል። በሱዳን፣ በኬንያ ካኩማ ያሉ ስደተኞችም ለወረርሽኙ ተጋልጠው አሉ። እነዚህም ሆኑ በአረብ አገሮች ወደ ሶስተኛ አገር ለመሄድ በተባበሩት መንግስታት ድርጅት የተመዘገቡ ስደተኞች ፋይላቸው ተዘግቶ ማንም እየረዳቸው አይደለም። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ እንኳን ኮሎኔሉን ወያኔንም ሲያወድስ የነበር ብልሹ ነውና ለወገኖቻችን ሊቆረቆር አይጠበቅም። በኤርትራ በርካታ ሰዎችን መግደል የጀመረ ረሃብ በሰፊው መግባቱና በሻዕቢያም በወዳጆቹም መደበቁ እየተነገረ ነው። በገጠር ቦታዎች በተለይም በመታሂት ተስፋፍቷል የተባለው ረሃብ ወደ ከበሳይም ተስፋፍቶ በአስመራም ቢሆን ከበፊቱ በባሰ የረሃብ አደጋ ተከስቷል ያሉት ኤርትራውያን ምንጮች ይህን ሀቅ በዓለም አቀፍ ደረጃ በማጋለጥ ተባበሩን ጥሪን አስተላልፈዋል። ህዝቡ ቢራብም ኢሳያስ አፈወርቂ ራሱ የሚቆጣጠረው 750 ሚሊዮን የድብቅ ዶላር በኤችኤስቢሲ ባንክ እንዳለም ተጋልጧል። ሳውዲና ኤሚሬትስ ለአሰብ ወደብና ለጦር ሰፈሮች ኪራይ ክፍያ ወደ 1 ቢሊዮን ዶላር ለሻዕቢያ እንደሚሰጡም መረሳት የለበትም ተብሏል። በየሰው ሰርግ ሳይጠሩት የእርጎ ዝንብ ሆኖ ፎቶ ካልተነሳው ባዩ ቀላሉ ኮሎኔል የህዝብን ትኩረትና እይታ ለመዘወር የሚጠቀምበትን የአባይ ግድብ ጉዳይ ይሁነኝ ብሎ ችክ ብሎ ተያይዞት አሁንም በርካታ አባይ አባይ የሚሉ ለሀገር ያሰቡ መስላቸው የሰውየው መጫወቻ የሆኑ የዋሆችን አግኝቷል። ኮሎኔሉም ሆነ ተከታዮቹ ለአባይ ዋና የሆነው ጣና ሐይቅ በእምቦጭ ታፍኖ ከጥቅም ውጭ ሊሆን እያለ ምንም ድምፅን ማሰማት ከቶም አልመረጡም። ወጣት ተማሪዎች በአማራነታቸው ብቻ በኮሎኔሉ ጭፍሮች ታግተው ከጠፉ 200 ቀናት አልፏቸዋል። ስለነሱ ምንም ድምፅን ማሰማት አንዳቸውም አልፈለጉም። ኮሎኔሉ በሰጣቸው አጀንዳ ወይም በቀደደላቸው ቦይ ፈሰው አባይ አባይ ኡኡ የሚያላዝኑት ጦርነትና መዘዙን በሚገባ እንዳላጤኑት የሚታወቅ ነው። አጥብቀው ዘራፍ የሚሉት በውጭ ሀገር ያሉ ትውልደ ኢትዮጵያውያን መሆናቸው ደግሞ ከመዘዙ ለራቀ ሁሉም ቀላል ነው አሰኝቶባቸዋል። የአባይን ግድብ መሰራት ጥናት የተደረገው በአጼው ዘመን ሲሆን ያልሞከሩትም ችግር የሚያመጣና ኢትዮጵያን የሚጎዳ መሆኑን ተረድተውት ነው ተናግረዋልም። የመብት ጉዳይ ነው ብለው የሚጨፍሩት ያልተረዱት አንደኛ ወንዝን ገድቦ ጎረቤቶችን መጉዳት መብት እንዳይደለ ሲሆን ለግብጽ የሚጠቅምና ኢትዮጵያን የሚጎዳ ኢትዮጵያ ያልተገኘችበት ስምምነት ያጸደቀው እንግሊዝ ነው። ይህ ስምምነት አገርን ይጎዳል ብሎ መሟገቱና መከራከሩ ተገቢ ሆኖ ሳለ አባይን ሙሉ በሙሉ ብንገድብ ለግብጽ አደጋ እናመጣባታለን ማለት አይቻልም። በግድቡ ሐይቁ ሲሞላ ግብጽ ውሃ መቀነሱን ገንቢዎቹም ያመኑት ጉዳይ ነው። ግብጽ በበኩሏ ብዙ ሚሊዮን ሕዝብ በበረሃ ለማስፈር እቅድ ስላላት ብዙ ውሃ ፈላጊ ሆና የተፋሳሽ አገሮች ጥቅምን ከመጤፍ አለመቁጠሯ ደግሞ የሚካድ አይደለም። ጉዳዩን በብሔራዊ ስሜት ዙሪያ አጡዘው ውስጣዊ የፖለቲካ ችግራቸውን ለማርገብ የግብጹም አልሲሲ ሆነ የኦህዴዱ ኮሎኔል እየጣሩ ናቸው። ኢትዮጵያ በአሁኑ ወቅት ለምትገኝበት ውስብስብ የፖለቲካ ትርምስ በግንባር ቀደምትነት ተጠያቂዎቹ አሜሪካና ጽንፈኛ የጎሳ ድርጅቶች መሆናቸውን በርካቶች ያስረዳሉ። ወያኔ የሀገርን አንድነት ለማዳከም ክፍለ ሀገራትን በቋንቋ መሰረት መከፋፈሉና ይህን ተከትሎ የጽንፈኛ ቡድኖች መበራከትና ሀገርን ለመበለት ታሪክን በመሰረዝ የሐሰት ጽሑፎችን በመደርደር በደምና በአጥንት የተሳሰረውን ሕዝብ ለመለያየት ያልፈነቀለው ድንጋይ የለም የሚለው የብዙዎች አስተያየት መሆኑን ማስተዋል ተችሏል። አሜሪካ ወያኔን ዞር አድርጋ በወያኔ ተቀፍቅፎ ያደገውን የኦሮሞ ጠባብ ቡድን እንዲተካ ብታደርግም ሳይውል ሳያድር የቡድኑ መንፈስና ተግባር የወያኔ በመሆኑ በሕዝብ ላይ የሚፈጽመው ግፍና ጭቆና በከፋና በመረረ ሁኔታ ቀጥሎ ለመገኘቱ ማስረጃ መሆኑን የፖለቲካ አዋቂዎች ያስረዳሉ። ለ29 ዓመታት ህዝባዊ አመጾችን ለማሽመድመድና ህዝብን ለማሸማቀቅ ለመጨቆኛ መሳሪያነት ጥቅም የዋለው የወያኔ ህገ መንግስት ዛሬም ህዝብን ለመጨቆኛነት እያገለገለ በመሆኑ ለውጥ የተባለው ከእሳቱ ወደ ረመጡ ለመሆኑ ዋነኛ ማስረጃ ነው እየተባለ ነው። የአሁኑ አገዛዝ ፈላጭ ቆራጭ የሆነው የወያኔው ኮሎኔል ከእግር ጥፍሩ እስከ ራስ ጸጉሩ በህዝብ ደም የተነከረውን ኢህአዴግ የተባለውን ጭራቅ ብልጽግና በሚል የሽፋን ስያሜ ቢተካም ጠባብነትንና ጽንፈኝነትን ሰማይ ጥግ በማድረስ በሚሊዮን የሚቆጠር የጌዲዮን ህዝብ ማፈናቀልና በአጠቃላይ የኢትዮጵያን ህዝብ በአሰቃቂ ሁኔታ በመጨፍጨፍ እንዲሁም አማሮችን አሁንም ለዘመናት ከኖሩበት ቀዬ ማፈናቀል መቀጠሉ የኢህአዴግ ወንጀል አበዛው እንጂ አልቀነሰውምና በወንጀል መጠየቁ አይቀሬ መሆኑን በርካቶች ያስረዳሉ። የቧልት ምርጫው በተልካሻ ሰበብ ለነሐሴ ቢተላለፍም የኮሮና ተዋሲ ወረርሽኝን እንደ በጎ አጋጣሚ በመጠቀም ላልተወሰነ ጊዜ እንዲራዘም መደረጉም ሰበብ መሆኑን ማንንም እንደማያታልል ብዙዎች ይናገራሉ። በዚህ ወቅት ብልጽግና መባሉን ያወጀው ጽንፈኛው ቡድን እንደ አሳዳጊው ወያኔ በማጭበርበርም ማሸነፍ እንደማይችል የታወቀ በመሆኑና በተለይም የሰፊውን ኦሮሞ ሕዝብ ድምጽ የማግኘት እድሉ የመነመነ መሆኑን በማወቁ በእንዲህ መሰል የማጭበርበር ተግባር በመሰማራት የፈላጭ ቆራጭነቱን ዘመን ለማርዘም ማስላቱን ብዙዎች ያስረዳሉ። ከዚህ የቧልት ምርጫ ጋር በተያያዘ እያበጠ የወጣው ጽንፈኛ አገዛዝ ከአሳዳጊው ወያኔ ጋር ከቁርሾ ወደ ከረረ ግብግብ መሸጋገሩ፣ በአንጻሩም ደግሞ የኦነግ ጽንፈኞች እንዳሻቸው እየዘረፉ የንጹሐንን ደም እያፈሰሱ ተማሪዎችን እያፈኑ ነዋሪዎችን እያፈናቀሉ መቀጠላቸው ያገዛዙን የኃይል ሚዛን እንደ ገለባ ያቀለለው መሆኑን የፖለቲካ አዋቂዎች ፈርጠም ብለው ያስረዳሉ። በአባይ ግድብ ዙሪያ ወያኔ ኢህአዴግ ብዙ ውዥንብሮችን ነስቷል። ሲጀመርም አባይን ገድበው ኢትዮጵያን ለመጥቀም ያቀዱት ሳይሆን እይታን ከትግል ዞር ለማድረግ ነበርና አሁንም ከዋና አገራዊ ጉዳዮች ትኩረታችንን ወደዚህ ሊቀይሩ እየጣሩ ናቸው። ወያኔ ባደረገውና ኮሎኔሉም በጠበቀው ስምምነት መሰረት የአባይ ግድብ ዙሪያ ምንም የእርሻና የመስኖ ስራ ስለማይኖር የግድቡ ጥቅም መብራት ኃይልን በመሸጥ የሚገኝ ገንዘብ ነው ያው እነሱ የሚሰለቅጡት። እስካሁን በተገነቡ ግድቦች ኢትዮጵያ በቂ መብራት ኃይል ማግኘት በቻለች ነበር፣ ግን አልሆነም። ለምን? ለዚህ መልስ መሻቱ ቢቀድም በተመረጠ ነበር።
የአባይ ግድብ ሲገነባ ኢትዮጵያ ከረሃብና ችግር ነጻ ስትሆን የሚታያቸው ዜጎች የተሳሳቱ ናቸው። ትርፉ ለዘረኞቹ የሚገባ ገንዘብ ብቻ ነው። ፉከራውን ይሁን እንበለውና አባይም ይገደባል ወዘተ እንበልና ቁምጭጭ ብለን ስንገኝ ይህን ለማስከበር ለመሆኑ አቅሙ አለን? ኢትዮጵያዊ ጦር አለን? ደጋፊዎችን ቀንሰናል ወይስ አብዝተናል? የአባይን ግድብ በተመለከተ እስራኤልም አሜሪካም ሰልፋቸው ከግብጽ መሆኑን ነግረውናል። አሜሪካን አስታራቂ ብሎ ዘው ያደረገው ኮሎኔል ለኢትዮጵያ ቢቆም ኖሮ ይህን ባልፈቀዱ ነበር። የአረብ ሊግ ግብጽን የሚደግፍ መሆኑን በውሳኔ አስተላልፎ እነሆ ሱዳንንም በጫና አቋም እያስቀየሩ ናቸው። የአራት ኪሎ ኮሎኔል ራሱ ሰልፉ ከነሳውዲና አረቦቹ ጋር እንጂ ከኢትዮጵያ እና ከሕዝቧ ጋር አይደለም። ትልቁ ቦታ ላይ ትንሹ ተቀምጦ መንደሩን ነው የሚያስብ፣ ከርሱን ነው የሚያስቀድም። ከኢትዮጵያ አብልጦ እንደተባለውም ነው። በግድቡ ዙሪያ ሚሳኤል ተጠመደ ወዘተ ቁርጥ ቀን ከመጣ ባዶ ቀረርቶ ከመሆን የሚያልፍ አይደለም። ኢትዮጵያዊ መንግስት በሌለበት የሀገር ጥቅም ይጠበቃል ብሎ ማሰብ ዘበት ነው። የኢትዮጵያን መብትና ሉዓላዊነት ግብጽ ልትዳፈር ስትጥር መቃወም ይኖርብናል። ግን ከስሜትና ሽለላ መሰላል ወረድ ብሎ ያለውን ጠጣርና መራራ ሀቅ መቀበል የዜግነት ግዴታችን ይሆናል። ያለው አገዛዝ ጸረ ኢትዮጵያ ስለሆነ በእሱ ላይ ቅንጣትም እምነት ሊኖረን አይገባም። ግድቡን ለመስራት መጀመሪያ ጸረ ኢትዮጵያውን አገዛዝ ማደባየት የግድ ነው። የግድቡ ስራ ይጠናቀቃል ብለው ለሚያስቡ ቀደም በወያኔ እንዳልነውም ላማለኝ በሰማይ ነው። አሁንም ኮሎኔሉ ከወዲሁ ምንም ቁም ነገር ያለው እርምጃ ሳይወስድ ሚሊዮኖች ተከፍሏል። በወረርሽኙም በእምቦጭም ተሳቦ ስራው ይጓተታል። እንደ ቧልት ምርጫቸው ይሆናል ያሉ ተቺዎች ብዙ ናቸው። ከአባይ ግድብ ጋር በተያያዘ ከሱዳንና ከግብጽ ጋር እየሻከረ የሄደው የውሃ ፖለቲካ ግጭት አፋፍ ላይ መድረሱን ግብሱ ኮሎኔል በተለያዩ ጊዜያት ጦሩን እያዘጋጀ መሆኑን ካደረጋቸው ቀረርቶች መገንዘብ ይቻላል። ግብጽ ከደቡብ ሱዳንና ከሶማሌ ጋር እያደረገች ያለው ወታደራዊ ግንኙነትና በደቡብ ሱዳን የጦር ሰፈር ለማቋቋም እየሄደችበት ያለው ድርድር ለጦርነቱ ከበባ መሆኑን ለጉዳዩ ቅርበት ያላቸው ያስረዳሉ። ይህ ሰሞኑን ያገዛዙ የቴሌቪዥን ጣቢያዎች በግብጽ ላይ ከቀረርቶ ባለፈ መደንፋታቸው ብዙዎች በስጋት እንደሚያዩት ካሰባሰብናቸው አስተያየቶች መገንዘብ ተችሏል። ለ29 ዓመታት ህዝብን ከስራ ከመኖሪያ ሲያፈናቅልና በአሰቃቂ ሁኔታ ሲጨፈጭፍ ከሁሉም በላይ እስከ ዛሬ ያገዛዙን የፖለቲካ መስመር በአማራ ጥላቻ ላይ የተመሰረተ በመሆኑ አገርን ለማዳን ህዝብን የበደለ ግፈኛ የህዝብን ፍቅርና ፈቃድ ያገኛል ብሎ ማሰብ ዘበት መሆኑን ብዙዎች ሲያስረዱ ይሰማል። ጦርነት እንደ ቀላል ነገር የሚደለቅለት ሳይሆን ሊወገድ የሚገባው መሆኑን የፖለቲካ አዋቂዎች ያስረዳሉ። ኮሎኔሉ ከተለመደው ደጀንን ከሚያክል ውሸቱ ባሻገር ሌላ የያዘው ቧልት ምርጫን ማሸጋገር የሚለው ነው። ከወያኔም ጋር ግብግብ ገብተናል በሚል ሊደልል ሙከራ ላይ ነው። ወያኔን ለመቃወም ወኔውም ፍላጎቱም ሁሌም ያንሰዋልና ሽማግሌ ልኬያለሁ ብሎ ይቀልዳል። ወያኔም ቅዠታምነቱ መረን የለቀቀ ነውና የማይሆን ፈረስ ላይ ቂጥ ብሎ ሊጋልብ ይዳዳል። ትግራይን መገንጠል የሚለው እቅዱ አፈር ከበላበት ዓመታት ማለፋቸውን መቀበል አቅቶት ይኸው የትግራይ ነጻነት ድርጅት ብሎም ራሱም በክልሉ መስርቷል። በነገብረ ኪዳን ደስታ አይነት ጨርቃቸውን የጣሉ ጸረ አማራ መሐይም እብዶች አማካኝነትም መርዙን ሊረጭ እየጣረ ነው። በተለይ ለፈረንጆቹ ተበደልን፣ ህዝብ ልገንጠል እያለ እያስቸገረን ነው ብለው በማሳመን ሊደራደሩ ይፈልጋሉ። የራሳችንን የክልል ምርጫ እናካሂዳለን፣ ብርቱካን አሜሪካ ሸሽታ ሄደችው ይህን ጉዳይ ምላሽ መስጠቱ ጨንቋት ነው ወዘተ በሚል ጫጫታቸው አደንቁሮናል። የክልል ምርጫ አድርገው አሸናፊ ነን ቢሉ ታዲያ ምን ይሁን? ኮሎኔሉ ጫፋቸውን ለመንካት ፍላጎቱም ድፍረቱም አቅሙም የለውም። የኢትዮጵያን ህዝብ ድጋፍ አላገኘምና የቀውሱ ሁኔታ በዘላለማዊነት እንደማይቀጥል ወያኔ ሊረዳ ለመቻሉ ለካስ ትንሽ የሚያስብ ሰው በውስጣቸው የነበረው ያው ሞት የወሰደው ግብዝ ብቻ ነበር የሚያሰኝ ነው። በመቀሌ በትግራይ ነጻ አውጪ ድርጅት በወሩ በተደረገ ስብሰባ ብዙ የግንጠላ ቅርሻት የፈሰሰ ሲሆን ውሳኔያቸውም ያው ትግራይን እንገንጥል የሚለው ነው። ይህን ማድረግ የማይችሉበትን ምክንያት ግን አላነሱትም። የትግራይ ህዝብ አይቀበለውም። ትግራይ ትግርኝን ኢሳይያስ እምቢ ብሏቸዋል። ዋ ትገነጠሉና ብሎ አሜሪካ ጥብቅ ማስጠንቀቂያም ሰጥቷቸዋል።
የቀቢጸ ተስፋ ዳመና መቀሌ ላይ እያንዣበበ ቆይቷልና ውጋጋን ጎህ ሊታያቸው አልቻለም፣ አይችልምም። ከኮሎኔሉም መለስተኛ ስልጣን ሊጋሩ ዝግጁ አይደሉም። መዝረፍ የለመደች ጦጣ እንዲሉ ነው። ኢሳይያስ ገስጾት እንጂ ኮሎኔሉ ጠቅላይ ሚኒስትር እስከሆንኩ ድረስ ተመለሱ ግዙ ብሎ ወያኔ ጫማ ስር ሊደፋ ዝግጁነቱን ከአንዴም ሁለት ሶስት ያሳይቷል የሚሉ ብዙዎች ናቸው። ኮሎኔሉ ለኢትዮጵያ የሚሆኑ ወዳጆችን ማፍራት ተስኖት ቅራኔዎችን እያስፋፋ ችግር እያበዛብን መሆኑን የጠቀሱ ክፍሎች በዚህ መልክ የሱዳኑን ምክትል መሪ በሰሞኑ አገር ለአገር በኢትዮጵያ ሲያዟዙርና ሲገባብዝ መሰንበቱን አንስተዋል። ከሱዳን ጋር እየተካረረ የመጣ የቆየ የድንበር ችግር እንዳለ የሚታወቅ ነው። በፓሪስ ከተማ ያለ የሱዳን አገዛዝ ተቃዋሚ ድረገጽ ጋዜጣ ነኝ የሚለው የሱዳን ትሪቡን አዘጋጅ የሱዳን ጸጥታ ሰራተኛ መሆኑ በተደጋጋሚ ተጋልጧል። ሱዳን መሬቷን ልታስመልስ ስትነሳ አንዱ እንቅፋት የሆነው ኢህአፓ ነው ብሎ በሰሞኑ ሲጽፍ በጥቅሉም የአማራውን ሕዝብ ወንጅሏል። ወያኔ የሀገርን መሬት ለሱዳን መስጠቱን ሳይክድ የቆየ ቢሆንም ባለፈው ሰሞን ግን ስዩም መስፍን የተባለው በወያኔ ህወሓት ጊዜ የውጭ ጉዳይ ኃላፊ ተብዬው ድፍንቅል ሱዳንና ሶማሊያን ተጻረን ስንቆም ኢህአፓ ግን ደገፋቸው፣ ተባበራቸው ብሎ ሊቀጥፍ ደፍሮ ተደምጧል። ታዛቢዎች ግን የእሱን መዋሸት ሳይሆን ለመዋሸት እድልና መድረክ የሰጡትን በጥብቅ ማውገዛቸው አልቀረም። እንግሊዝ የኢትዮጵያን ግዛት ጥሶ የጉዌን ድንበር መስመር ብሎ በዘፈቀደ በርሜል በሲሚንቶ ለስኖ ያቆመው የድንበር ክልል ኢህአፓ ስላልተቀበለው በነፍሶ ገበያ ተራራም ቋራም ሆነ ሌላ ቦታ በሰራዊቱ አስፈርሶታል። አገር መጠበቅ ይህ እንጂ የተከዜን ድልድይ ለማስፈረስ መፍጨርጨር አይደለም ያሉ ታዛቢዎች ድንበርን በማስከበሩ ኢህአፓ በራሱ ላይ ብዙ ችግር ማምጣቱንም ጠቅሰዋል። ወያኔ ኢህአፓ የደቡብ ሱዳን አማጽያንን በነፍሶ ገበያ እየተቀበለ ወደ ጎንደር በሰላም ይሸኛል ብሎ ከሶ ሱዳንና ወያኔም በሽንፋ በኩል ቋራ ኢህአፓን ሲወሩ ሲያሴሩ ህዝብ ከድንበር እስከ ጣናና አለፋና ጣቁሳ ክተት ብሎ ጠርቶ የሱዳንን ጦር ማንበርከኩም ይታወሳል። ድንበራችን ከሽንፋ ወንዝ እንጂ ከነፍሶ ገበያም እንዳልሆነም ሱዳን እንዲቀበል ተደርጎ ቆይቶ ወያኔ ግን ስልጣን ሲይዝ መሬቱን ሁሉ ለሱዳን ሰጥቷል። ይህን ኢህአፓ ሲያጋልጥና ሲታገልም ወያኔ ነገር አደናቃፊ የድንበር ኮሚቴ የሚል በአሜሪካ መስርቶ አገራዊ ተቃውሞን እንዴትና በነማን እንዳከሸፈውም ሚስጥር አይደለም። የአገር ድንበርን ያስደፈረ ወያኔ ሲሆን ዛሬም እያስደፈረ ያለው ያሳደገው ኮሎኔል ነው። ሱዳን ድንበር ሲጥስ ዝም ያሉ ዛሬ ለአባይ ግድብ በጸረ ግብጽ አቋም ጸንተን እንገኛለን ሲሉ ብንጠረጥራቸው አይፈረድብንም ያሉ ኢትዮጵያውያን ሱዳን ሲባል እንደቆየው የራሷን ጥቅም አስጠባቂና የአረቦችም አጋር ስለሆነች ከኢትዮጵያ ጋር መቼም በጸና አጋርነት አትቆምም ሲሉ ተችተዋል። ኢትዮጵያን በማሳፈር ላይ የሚገኘው ኮሎኔል የጥቁር አሜሪካኖችን ትግል በተመለከተ ቀደም ሲል የሰጠው ማፈሪያ ትችት ኢትዮጵያን የሚያስገምት ነው ሲል ኳርትስ መጽሔት አጋልጧል። ጥቁር አሜሪካኖች ማለትም አፍሪካን አሜሪካኖች የኢትዮጵያን ጸረ ፋሽስት ትግልና የአድዋን ድል አድንቀው የተሰለፉ ከመሆናቸውም በላይ ወደ 3000 የሚጠጉት ኢትዮጵያ መጥተው የሙሶሎኒን ፋሽስት ጦር ሊዋጉ ተመዝግበው በአሜሪካ ጉዞ መከልከላቸው የሚታወቅ ነው። እነ ታይም እና ኒውዮርክ ታይምስ የተባሉ የነጮቹ ጋዜጦች የጣሊያን ወራሪን ደግፈው ኢትዮጵያውያንን ያልሰለጠኑ አረመኔዎች ሲሉ፣ በጥቁሮች ይወጣ የነበረው ኒግሮ ሊብሬተር ጋዜጣ ግን የሙሶሎኒን ግፍ ያጋልጥ እንደነበርም ይታወሳል። እነ አውሮፕላን አብራሪ ጆን ሮቢንሰንም ኢትዮጵያ መጥተው አገርን መታደጋቸው በታሪክ ተመዝግቦ ያለ ሲሆን ጥራዝ ነጠቁ ኮሎኔል ነጭ ፓስተሮቹ በጋቱት ዘረኝነት መሰረት ጥቁር አሜሪካኖች ነጻ ቢወጡም ድሃ የሆኑት ሁሌም ወደ ኋላ ስለሚያዩ ነው ብሎ ሁሌም ወደፊት የሚያዩ የሚላቸው አይሁዶች ጋር በአሉታዊ አነጻጽሮ ወገኖቻችንን ተችቷል። አጼው ከጣሊያን ሽንፈት በኋላ ኒውዮርክ ሃርለም ሂደው ድጋፍ የሰጡ ጥቁሮችን ሲያመሰግኑ ወደ 200,000 ሰው ተቀብሏቸውም ነበር። ነቃው ባዩ ውለታ ቢስ ግን ለወንድም እህቶቻችን ትግል ድጋፍ በመስጠት ፈንታ አሉታዊ ትችትን ለነጭ ዘረኞች ደስ የሚልን ማሰማቱ ውርደት ነው ሲሉ ታዛቢዎች ተችተዋል። የኮሮና ተዋሲ የሚያስከትለው ጦስ፣ በደቡብ ኢትዮጵያ እየተስፋፋ የሚገኘው የኮሌራ በሽታ፣ የወባ በሽታ በበርካታ አካባቢዎች መከሰት፣ የአንበጣ ወረርሽኝ በዚህ በክረምቱ ሳይቀር በበርካታ አካባቢዎች ሰሜን ሸዋን ጨምሮ መከሰቱ፣ የጎርፍና የመሬት መንሸራተት አደጋ የመጪው ዓመት የግብርና ምርት ላይ የሚያደርሰው ተጽዕኖ፣ ችጋር፣ ጠኔና ረሃብ ሊያስከትል እንደሚችል ስጋት መጋረጡ ሲታሰብ የጦርነት ድቤ በመደብደብ ሊከተል የሚችለው መዘዝ እንደ ዘበት ሊታይ እንደማይገባው የፖለቲካ አዋቂዎች ማስጠንቀቂያ መሰንዘራቸው ታውቋል። በአገራችን የተጋረጠውን ፖለቲካ ትርምስ መፍቻው ቁልፍ አገርን በአንድነት ማቆም ሲሆን ለዚህ ብቸኛው አማራጭ ሁሉን ያካተተ ህዝባዊ የሽግግር መንግስት ማቋቋም መሆኑን የፖለቲካ አዋቂዎች አበክረው ያስረዳሉ። ዘረኞቹን በማጀብ የአብዮት ጊዜ አክትሟል። ወቅቱ የቄሮ ነው፣ ተረኛው ዘረኛ ኦሮሞ ነው የሚሉ ምሁሮች ከባንዳ ባንዳ አስቀያሚ ዘረኛና ከሃዲ ናቸው ያሉ ታዛቢዎች እነዚህን በጥብቅ ማውገዝና መታገል ግዳጅ ነው ሲሉም ዳግም አሳስበዋል። የታሪክ ጎማ ቢደፈጥጣቸውም ቀና ሊሉና አለና ብለው ሊመለሱብን የሚቃጡትን ወያኔዎች በንቀት ሳይሆን በንቃት ማየትና አምሮ መታገልም ያስፈልጋል ያሉ የፖለቲካ ተንታኞች ወደ ነበረ እንዳንመለስ ተከላካይ ህዝብ እንጂ ዘረኛው የኮሎኔሉ አገዛዝ አለመሆኑ መቼም መዘንጋት የለበትም ብለዋል። አሜሪካ በጸረ ሽብርተኛ ትግል ሽፋን በመላ አፍሪካ ለ32 አገሮች 350 ሺህ ጸጉረ ልውጥ ጦር ማሰልጠኗም ተዘግቧል። ግብጽ በሊቢያ ጣልቃ ገብነቷን በመቀጠል ስትደግፈው የቆየችው የጦር አበጋዝ ማለትም በሩሲያም ፈረንሳይም ሲደገፍ የቆየው ጀነራል ሀፍታር ከውድቀት ለማዳን ሊቢያን ልትወር ዝግጁ መሆኗን በዛቻ ገልጻለች። ለኢትዮጵያም መልእክት ባዘለ ንግግርና የጦር ኃይል ሰልፍ አልሲሲ ማንም የማይበግረው ግዙፍ ጦር አለን በሚልም መደንፋቱ ተዘግቧል። የፍካሬ ዜና ፕሮግራማችን በዚሁ ይጠቃልላል።
በለው ይወስዳል መንገድ ያመጣል መንገድ ብለው አንድ የሚጠላን አንድ የሚወደድ። በለው የእልፍኝ አሽከሮች በለው ሲተኳኩሱ በለው ጋሻ ጃግሬዎች በለው ሲተኳኩሱ በለው መሶብ ቀዳጆች በለው ወዴት ደረሱ? በለው ይወለድና በለውን ከፍንከፉ በለው ጋን ይሸከማል በለው ከነድፍድፉ። በለው አትነካኩት በለው አትጋቡ ሰው በለው ይከብዳልና በለው ጠያቂ እንዳለው በለው ከሳ ጠቆረ በለው ብለው ቢደፉት በለው ያመረረለት በለው አይማለዱት በለው ሰው ቢበድሉ በለው ቀን ሲጥላቸው በለው ከእጁ ሲወድቁ በለው ተራ ዋንጫ ነው። በለው ሰው ቢበድሉ ቀን ሲጥላቸው በለው ከእጁ ሲወድቁ ተራ ዋንጫ ነው። በለው ወረቼ በለው በለው ወረቼ በለው በለው ወረቼ በለው በለው ወረቼ በለው በለው የሴት ወስዋላ በለው ይስቁባት በለው መሃን መስላቸው በለው ልጅ የሌላት በለው የነደም መላሽ በለው የክንዴ እናት በለው እስኪደርሱላት በለው እስኪያዩላት በለው ስሟን የነኩ በለው የተዳፈሯት በለው ልጇ ቢመጣ ሺበለው እመቤት አሏት ሺበለው ስሟን የነኩ የተዳፈሯት ሺበለው ልጇ ቢመጣ እመቤት አሏት። ሺበለው ወረቼ በለው ሺበለው ወረቼ በለው ሺበለው ይወለድ እንጂ ሺበለው ከወለዱ አይቀር ሺበለው ስም የሚያስጠራ ሺበለው በሺ የሚቆጠር ሺበለው ባይወለድ ሺበለው የሰው መራጭ ሺበለው ሲራብ ወገኑ ሺበለው ክብሩን ለዋጭ ሺበለው አይመኩበት ሺበለው ጋሻ አይሰጡት ሺበለው እህል ይፍጅ እንጂ ሺበለው ገብቶ ማጭድ ሺበለው አይመኩበት ጋሻ አይሰጡት ሺበለው እህል ይፍጅ እንጂ ገብቶ ማጭድ።
በፉከራ ህዝብን ለማስፈራራት መሞከር ጭንቅ ሲል የሚመዘዝ የገዢዎች ካርድ ነው። ገዢዎች ተገዢዎቻቸውን ለመፍጠር ጊዜውን እያዩና የአቅማቸውን ጥንካሬ እየለኩ የተገዢዎችን ትከሻ ሰልለው ሲያበቁ ማባበል መለማመጡን እርግፍ አርገው ይተውና መወጣጠር ይጀምራሉ። ብልህ ለመምሰልም የሚጥሩበት የማጭበርበር ዘዴያቸው በፉከራ ይተካል። ማስፈራራትን መላዬ ብለው ይይዛሉ። ማስፈራራቱ ጸጥ ረጭ ለማሰኘት ነው። የኢትዮጵያ ሕዝብ በፍርሃት የሚበረገግ ቢሆን ኑሮ ለውጫሌው ስምምነት መሻር ጣሊያን ባደረገው ድንፋታ ተርበድብዶ ሳይገጥም መስዋዕትነትን ትቶ አገሩን አስረክቦ በተቀመጠ ነበር። ለፋሽዝምም ለጠባብ ዘረኝነትም እጁን ያልሰጠ ሕዝብ ነውና ከማስፈራራቱ ይልቅ የኢትዮጵያ ሕዝብን የሚጎዱት እሱን መስለው ቀርበው የሚያጭበረብሩት ናቸው። በዚህ ረገድ ከዘረኛው መለስ ዜናዊ ይልቅ አስመሳዩ አብይ አህመድ ክፉኛ ጎድቶታል። ብዙ ተመክሮ ያለው የኢትዮጵያ ሕዝብ ሁሉንም ጠንቅቆ ስለሚያውቅ ለድንፋታው ቦታ የለውም እንጂ ሙከራው ያ ነው። ሕዝብ በድንፋታም በመስፈራሪቾም በነጻነቱ ላይ ተደራድሮ አያውቅም። ለነገሩ የሕገ መንግስቱን ውድቀት ለመለካት የአገር ውስጡ ወንጀል ለማስረጃነት አንሶ ነው እዚያና እዚህ መባተል ያስፈለገው። ከአሜሪካ እስከ ላቲን አሜሪካ፣ ከአውሮፓ እስከ አፍሪካ ምሳሌ ፍለጋ የሚያሽከረክር ምን ነገር ተገኘ? እዚሁ በአገራችን ሕግ የማይዳኘው ወንጀል ተዘቅዝቆ እስከ መስቀል ሲያደርስ ታይቶ የለም እንዴ? እዚሁ በአገራችን የወያኔን አሰራር ሳያፈርሱ ወንጀለኛ ባለስልጣኖችን ለፍርድ ሳያቀርቡ የሚጠሏቸውን አስረው የሚወዷቸውን ሾመውና ሸልመው በስልጣን መቀመጥ ተችሎ የለም እንዴ? ይህ ሁሉ የሚፈጸመው ሕግ ቢኖር ነው። ወንጀለኞች ሳይነኩ በመቅረታቸውና በስልጣናቸው ላይ በመገኘታቸው ሕዝብን በቂም በቀል ሲያሰቃዩት እየታየ አይደለም ወይ? ሕዝብ በየትኛው የሕግ አግባብ ነው መብቱን እንዲያስከብር የሆነው? መታፈኑ መታሰሩ አሁንም ያለ ነው። ኢትዮጵያ ሕገ አራዊት የተተረጎመባት አገር ናት ሲባል ቆይቷል። የትኛው ያኔ ያልነበረ ዳኛ ነው ዛሬ የሕገ መንግስት አስተካካይና ተርጓሚ ሆኖ ለመሰየም ብቃት ያለው? የኮሎኔሉ የማጭበርበር ደረጃ መጠኑን አልፎ ስለፈሰሰ ብልጽግና የሚለውን ወያኔ ሰራሽ የዘር ፓርቲ ተማምኖ አሁን ያለበት ህዝብን የማስፈራራትና በህዝብ ላይ የመደንፋት ደረጃ ላይ መድረሱ እየተስተዋለ ነው። ይሄ ደግሞ እነ ደርግ አብዮታዊ ፓርቲ መሰረትን ብለው ሲፏልሉ፣ እነ ወያኔ ኢህአዴግን ፈጥረናል ማን ይነካናል ብለው ሲወጣጠሩ፣ ሁሉም በህዝብ ትግል ድባቅ እንደተመቱ ጊዜ አሳይቷል። ምንም ሆነ ምን ህዝብ የገዢ ድንፋታ ፈርቶ መብቱንና አገሩን ለቆ አያውቅም። ይህን መጠበቅ ጅልነት ነው። ይህ ለዘመናት የተጓዝንበት መንገድ በመሆኑ ኮሎኔሉ መልሶ ያመጣብናል ብሎ ህዝብ ባለመጠርጠሩ ተጎድቷል። በተልባ ጠባሽ ምላሶች መዋዛትን ልምድ አድርጎታልና ነው። መደናገር፣ መዋዛት፣ መጭበርበር፣ ቸልተኝነት ተወራራሽ ባህላችን መስለዋል በየትውልዱ ሲመላለሱ ላያቸው። በምን መለኪያ ነው ሕግ አለ የሚባለው? የገጠሩ ነዋሪ እንኳ በሰላም እንዳይኖር እየተፈናቀለ፣ የከተማው ነዋሪን በላዩ ላይ ቤቱ እየፈረሰ፣ ንብረቱ ያለ ሕግ እየወደመ፣ በአገሪቱ ላይ መፈናቀልና በየአድባራቱ መጠለል አማራጭ ባጣበት ሁኔታ እየተገደለና ስቃዩን እያየ ሁሉን ችሎ በመኖሩ የተገኘን ሰላም መንግስትና ሕግ ኖረው እንዳስከበሩለት ማስመሰል ትዝብት ውስጥ የሚጥል ነው። ስለዚህም ከሰው ሀገር ምሳሌ ፍለጋ ከመሽከርከር የራስን ጉድ መመልከቱ ጠቃሚ በሆነ ነበር። እስካሁን ድረስ ያለው ሰላም ሕዝብ መብቱ ተከብሮለት የተገኘ ሰላም እንደሆነ አድርጎ መቁጠር የዋህነት ነው። ብዙ መናገር ዕውቀትን የመጨበጥ ተምሳሌት አይደለም። አበው ዝም ባለ አፍ ዝንብ አይገባም ሲሉ አፍና ቅብቃብ ሁሌ አያበላም የሚለውን አንጻራዊ አባባልም እንደ ማገናዘቢያ አስቀምጠው ነው። ጊዜያዊ የሽግግር መንግስትን መስርቶ በአገር ላይ እርቀ ሰላምን አውርዶ የሚደረግ ምርጫ የፖለቲካ ፓርቲዎች ይቅር ሳይባባሉ ከሚደረገው ምርጫ ይበልጥ ብጥብጥን የሚጋብዝ አይሆንም። ባልተስተካከለ ሁኔታ ውስጥ ሆኖ ምርጫ ውስጥ መግባት ለሰላም የተሻለ አማራጭ የሚሆንበት ምክንያትም አይታይም። ብዙ የፖለቲካ ድርጅቶች በልዩነቶቻቸው ላይ መፍትሄ ሳያገኙ የአንድ ግለሰብን ስልጣን ለማመቻቸት ብቻ ተብሎ ወደ ብጥብጥ እንዲገቡ ማድረግ በሀገርና በሕዝብ ላይ ትልቅ ወንጀል መፈጸም መሆኑ ሊታወቅ ይገባል። ሽግግር መንግስትን መጠየቅ ብጥብጥ ያመጣል ከተባለ ምርጫ ውስጥ መግባትስ የትኛውን ሰላም ያመጣል ብሎ መተማመኛ መስጠት ይቻላል? ምርጫው የፖለቲካና የሲቪል ማህበረሰብን እንኳ ያልተመለከተ በመሆኑ ለዚህ ሁሉ የሚሆነው ጋሪውን ከፈረሱ አለማስቀደም ነው። ከሽግግር በፊት ምርጫ የእብዶች ቅዠት ነው። ድል ለኢትዮጵያ ሕዝብ!
ድሃው ይናገራል። ቀኑ ቅዳሜ ነው ልክ 10 ሰዓት፣ የወፎች ዝማሬ በደመቀባት፣ ሳሩ ዛፍ ቅጠሉ ባለመለሟት፣ የነፋስ ሽውታ በበዛበት ቦታ ፍዝዝ ብዬ ቀረው ተቀመጥኩ አንድ አፍታ። ተቀምጬ ሳለሁ አንዲት ዛፍ ስር የጻፍኩትን ነገር ስሙኝ ልናገር። ግማሽ ጋሬ እንጀራ ጎሰጉስና አንድ አቦሬ ውሃ ደሽ አደርግና ሳር መደቤ ላይ እጎዘጉዝና ድሪቶ ደረቤ እፈነደስና ተመስገን እላለሁ ኑሮ ተገኘና። ጮማና ፍሪዳን የት ነው የማውቀው? እንዲሁ ሰርባሰር ሆዴን አመሰው። የእግዚአብሔር ፍጡር ነው ትላላችሁ ወይ? ምስጥ የበላው ዝግባ መስዬ ስታይ ይህችም ኑሮ ሆና በጉንፋን አሳቦ ሊያመነምነኝ ነው ተስቦ ተስቦ። ከዚሁ ገላዬ ከዚሁ አካላቴ ከዝቹ አቅም ልክ እምቧ ያላሉ ቁንጫና ትኋን ቅማል በኔ ደም። እጦት እጦት እያልኩ አፌን አልዝጋና ሲኦል እንዳልገባ ታናግረኝና ሲኦልን ገነትን የታባቴ አይቼ ስለ ሀብቴ ላውራ ነገር ወዲያ ትቼ። ያቺን አህያዬን የገዛኋትን አርፎባታል አሉ የጅቦች ዓይን። ብለቃት ይሻላል እንዳው ዝም ብዬ፣ ላስጥላት አልችልም ከጅብ ተላትዬ። ጅቡ ሲጎድሳት እንዳትጮህ ደግሞ ልታናፋ አትችልም አፏ ተለጉሞ። አንድ እናቲት ዶሮ ባለቤቷ አስታቅፋ ጥፋት ብቻ ሆነ ቀቅፋ ቀቅፋ። ባዘን በትካዜ ልቤ እየዋለለ ጨረሰብኝ ጭልፊት አንድ ባንድ እያለ። ደግም ሆነ ክፉ የጭልፊቱ ስራ ልብ ያለው ልብ ያርገው ይቅር አይወራ። መጸጸት መናደድ ለየትኛው ሀብቴ ስሙኝ ልንገራችሁ ስለ ጎረቤቴ። ቤታቸው ብሄድ ያላቸው ሲበሉ ስም ሰጥተውኝ ቀረ ቀላዋጭ እያሉ። መንገድ ዳር ቆሜ ባቦዬ ብላቸው ምን ደረቅ ለማኝ ነው ሲሉኝ ሰማኋቸው። ድሃ ነው ብላችሁ ሰውን አትዝለፉ፣ ቀን ይሰጠውና ትዝብት ነው ትርፉ። እጦት እንቅፋት ነች የምኞት ነቀርሳ፣ አንዱ ከአንዱ አነሰ በሷ የተነሳ። በጦት የተነሳ በዚች ድህነት አባዩን መልቺውን ሰውን አሳማውን ሁሉን አየሁት። ምነው አልናደድ ምነው አልበሳጭ ይምጣ ብኛ መሌ ስንኩል ሆኖ ቀረ የአርባ ቀን እድሌ። በአርባ ቀን እድሌ በዚች ድህነት የስንቱን ግልምጫ የስንቱን ሰው ፊት ስንቱን እየተጉላላ ስንቱን አየሁት። ወይ ድህነት መልካም የማታሳፍሪ ስንቱን አሳየሽኝ ስንቱን ጦም አዳሪ። አምላክ የሰጠውን እንዳይሰራበት ሰው ሁሉ ያምረዋል የድሃ ጉልበት። የአንጀቴን ቃጠሎ የአንጀቴን ቃጠሎ ጥርሴ እየመለሰው ደስ ብሎኝ ምስቅ አልመስልም ወይ ለሰው? በጦት የተነሳ በአንቺ ድህነቴ ብር ብዬ ጠፋው እዩት ከንቱነቴ። ብር ብር ብሎ ሰው ዓለም አይወድም ካላበደ በቀር ዱባ ቅል አይጥልም። እኔም እንደ ዕድሌ ሁሉም እንደ ዕድሉ ሰው ይመስለኝ ነበር ይህ የማየው ሁሉ። ባልንጀራህ ጓዳ ወንድምህ ነኝ ብሎ ሸተት ሸተት ይላል ነገር አቀብሎ። የአፍ ወለምታን የሚያሽ ከበዛ ወጌሻ ባልንጀራም የለኝ ጓደኛም አልሻ። በገንዘብ መንጠቆ ዓለም ወጥመድ ገብቶ አዳም ምስጥ ሆነብኝ ሰውነቱን ትቶ። አለበት አየበት ወደ ነፈሰው እስስት ሆኗል አሉ የዘመኑ ሰው።
የዘመኑን ሙቀት ማለፊያ ሙያ ነው በጣም የሚያኮራ። እንዲህም አድርጎ የለ ልጆችን አራምዷል በውስጠ የስራ። ድህነቴን ይዤ አርፌ ብኖርም ሰው ነገረኛ ነው መተንኮሱ አይቀርም። ብናገረው እኔ ተንኩሶ ተንኩሶ ክስ ላይ ይሮጣል ያውም ከሱ ብሶ። ፍርዱን መቀበል ነው ይግባኙን ልተው፣ ሙግቱን አልችልም አቅም ካለው ሰው። የታታዝኑም ፍርድ አቅም ሲሆን እስቲ ተመልከቱ የዳኝነቱን፣ እዩልኝ ስሙልኝ እሺ ነገውን። አፋሽ አጎንባሹ አላፊ አግዳሚው እሺ ነገ ብቻ ምን አሰኛቸው? ምን አባት ያውቄ ያሰኛቸውን አዋቂዎች ካሉ ይመርምሩልን። መከራን ስቃይን ቀለል አታርጉት፣ ሰው ችግር አያውቅም ካልደረሰበት። ቢሞላው ቢተርፈው ሰው ቢንደላቀቅ ከርሳም ነው አሳማ በቃኝን አያውቅ። አሳማ እንኳን ሲጠግብ መንጋለሉ አይቀርም፣ ነገር ሲጎነጉን ሰው ለሰው አይተኛም። መጀመሪያውን እንብ ለሀብታሞች ኑሮ ተድላ ለውጦታል። ድሃ ግን ድሃ ነው ሲያለቅስ ተወልዶ ሲያለቅስ ይሞታል። ራቁት ከሆነ የሰው ልጅ ውልደቱ አይደንቀኝም እኔን ድሃ አይቶ መሞቱ። አጉል በማላውቀው ነገር በመጎንጎን ከማውጠነጥን ስሙኝ ልንገራችሁ አንዳንዴ ቁጭ ብዬ የማስበውን። ዛሬ ቀይ ነገ ነጭ የአዳም ፍላጎት ቁም ነገርን ይዟል የሰው ልጅ ፍጥረት። አባይ ነው ወንዝ ነው የሰው ፍላጎቱ ምንኛ ደስ ይለው ሲፈጸም ምኞቱ። የአባቱን የእናቱን ባህል እየጣለ ሰው መዥገር ሆነ ባፍ እየደለለ። ሞተን እያየነው ጥላው አርፎብን መፈንጫችን ዓለም ዳሳችን መቃብር መሆኑን አውቀን ለዚህ ለኑሯችን ምንጊዜም አይቀርም መታለላችን። ሞትን ወዲያ ጥለን እንኑር ብንል ዓለም እስር ቤት ናት ዳግማዊት ሲኦል። ደግሞስ ማን ይገኛል መሞትን የሚሻ ከናንተ መሃል? መንትያ ነገሮች ሁለቱም እሬት ናላን አቃውሰዋል መኖርና ሞት። ትንሽ ብናስተውል ብናስብ ላንዳፍታ ነገ መቃብር ነው ዛሬ ግን ደስታ። የደመቀው ቀለም የትናንትናው ድብዝዝ ብሎ ቀርቷል ዛሬ ብናየው። የትላንት ቡቃያ የዛሬው እሸት ምርቁን ትቶ ገብቷል ከነበረበት። ቆሜ የማነባው የምትሰሙት ነገ ትዝታ ነው ይህን አትርሱት። ሰው የሚኮራበት ሀብት ይሸሸውና ነገ ህልም ይሆናል እጦት ይመጣና። ትላንት የነበሩ አባቶቻችን አርፈው ተኝተዋል ተክተው እኛን። ጊዜው ሲኮበልል የሚያመጣው ሰው ገለባ ሰፍሳፊ ሁሉም ልዩ ነው። ያንም ይህን ብንል ሁሉንም በሙሉ አንዱ ከአንዱ ነገር አይቀርም መሻሉ። ይችን ዓለም ብለን እንዲህ ስንወዳት እስስቶች ገቡና መልኳን ለወጧት። ኧረ ቀኑ መሸ 12 ሰዓት ሰፈሩ ርጭ አለ እንደ በና ቤት። ጅቡም ይጮህ ጀመር ወፎቹም በረሩ። ታሪኬን አቆምኩኝ በሉ ደህና ደሩ።
የሐሙስ ሰኔ 11 ቀን 2012 ዓመተ ምህረት የፍኖተ ዴሞክራሲ ሀተታ። ከዝንብ መሰብሰቢያ ማር አይቆረጥም። ዓመት አልፎ ዓመት ሲተካ ይበልጥ ነቃን። ደም ተከፍሎበት የተገኘን ትምህርት ሕዝብ ይገነዘባል ሲባል መደናገሩ የተመረጠ እየመሰለ ከጊዜ ወደ ጊዜ ጨቋኞች ሲጫወቱብን መክረማቸውን ስንታዘብ ወይ ነዶ ብቻ የሚያበርደው አልሆነም። ስህተት ይደጋገማል። በአገር ላይ ጉዳቱም እንዲሁ ሲጠናከር ቆይቷል። ፋሽስት ፋሽስትን ሲተካ እንዳላየን ሁሉ ባለነፍጡ ሲመጣ ሙሴ ወይም ነፃ አውጪ መጣ ብሎ መደናገሩ ከተጠናወተን ጊዜም እያለፈ ነው። ነፃ ያልወጣ ነፃ አውጪ ብለው ሊመጻደቁብን የሞከሩት ሳይቀሩ የቀጣይ እረኞች ዋና መጋዣዎችና ጠበቃዎች ሆነው ይገኛሉ። ላም ባልዋለበት ኩበት ለቀማ፣ ከዝንብ መሰብሰቢያ ማር ቆረጣ፣ የጅሎች ጎዳና ዕጣ ክፍላችን ሆኖ ተብትቦናል። አገርን ማዳን የሚለውን ግዳጅ መገንዘብ ያቃተን መስሎ ዓለም እየታዘበን ነው ብንል ማጋነን አይሆንም። አገር አድን ትግሉ የኢትዮጵያውያን እንጂ የማንም ባዕድ ግዳጅና ኃላፊነት አይደለም። ለምን ለኢትዮጵያ መታገል እንዳለብን የሚጠይቀንና የሚሞግተን ሊኖር ባይችልም አገርን የረሳንና ከርሳችንን ያስቀደም ስንመስል ጥያቄው ቢነሳ አግባብ ያለው ነው። ዘረኞችና ጽንፈኞች ባለውለታ አገራቸውን ክደው በአገር ጠልነት ቢሰማሩ መገረም አይጠበቅብንም። ከውልደታቸው ተረግመዋልና ነው። የዘረኝነት ወረርሽኝ መድኃኒት የለውም። ትምህርትን ከጠሉ ደግሞ ከድንቁርና መቼም የማይገላገሉ ግደይና ገርባዎች መሆናቸው የሚታወቅ ነው። የቀረው ቢቀር ግን የንዑስ ከበርቴውን መንጋ ብንጠላውም እንኳ ውለታ ቢሶች ብለን ሁሉንም ብንቀየም እንኳ የሀገራችን ንጹሕና ብዙዎች ሕፃናት ሕሊናችንን ሊነኩትና ሊኮረኩሩት ይገባቸዋል። ሆዳም አውሬዎች ካልሆንን በቀር የኢትዮጵያ ሚሊዮኖች ሕፃናት ሲሰቃዩ አላየንም፣ ሲበደሉ አልሰማንም፣ ወጣቶቹ ሲፈጁ አላወቅንም፣ ሲታገቱ ታዲያ ምን ይሆን ልንል አንችልም። ካስቻለን ልበቢስ አውሬዎች ሆነናልና ከኢትዮጵያ ጠላቶች ጋር የምንመደብ እንሆናለን። ወገኖች በየአረብ አገሮች ሲሰቃዩ፣ እህቶቻችን ለባዕድ መጫወቻ ሲሆኑ፣ ሕፃናት ተርበው በየመንገዱና መንደሩ ሲረግፉ የሚቆጭ ሕሊና የሚናደድ ነፍስ ከሌለንማ በድን ከሆንን ውሎ አድሯል ማለት ነው። ትውልድ ለትውልድ ግዳጅንም አገርንም ያስተላልፋል። ፍትህ የሰፈነባት አገር ለመጪው ትውልድ ማስተላለፍ ደግሞ ግዴታችን ነው። ሚሊዮኖች መስዋዕት ሆነው ያቆዩንን አገር ግጠንና ቸል ብለን አስበልተን ለተተኪው ትውልድ ምድረ በዳና አዋራ ብቻ ልናወርስ መጠበቅ መቼም ታሪክ ይቅር የማይለው ኃጢአትና ጥፋት ነው። የምን ቸገረኝ ወይም እኔ ከሞትኩ ሰርዶ አይብቀል አህያ አይነት ትውልድ መሆን የለብንም። ለምታኮራ አገር ወለዱን የሚሉትን ንጹህ ሕፃናት አናሳፍራቸው፣ መከራም አናውርሳቸው ማለቱ ተገቢ ይሆናል። ኦሮሞ አባ ምናምንቴ ሰውን ባሪያ ብሎ ሲሸጥ ካልተውክ እወጋሃለሁ ያሉትን አጼ ምኒልክን ለጥቁር ሕዝብ አርአያ ሆነው የባጁትን እኚሁኑ አጼ በጠላትነት ፈርጀው ዛሬ የሚቀበጣጠሩትን ማፈሪያዎች ስናይ ማዘናችን ሲያንስ ነው። ባለውለታቸውን እንኳ ማወቅ የተሳናቸው ተራ መሐይሞች ናቸው። አፍሪካውያንን ለባርነት የዳረጉ አረቦች ውላጆች፣ መጋዣና አሽከር የሆኑ ገኛዎች ማንነታቸውን ገላጭ በቂ ቅጽል የለንም። አንደኛውማ መጽሐፍ ጽፎ ኢትዮጵያዊ ከምንሆን ጣሊያን ቅኝ ግዛት አድርጎ በነበረ ብሎ የተቆጨ ነው። ሌላኛው ደግሞ ከኢትዮጵያውያን ጋር ያለን ግንኙነት እና ዝምድና በአዳምና ሔዋን ዝርያነት ብቻ ነው ብሎ ተሳልቋል። ወያኔ አማራ ተራማጅ የሚባል የለውምና ከነሱ ጋር አብረን መኖር አንችልም፣ መገንጠል መገነጣጠል አለብን ያለ ነው። ወያኔ ስንል ደግሞ በስማቸው እነ ስብሃት ነጋ፣ አረጋዊ፣ አባይ አባይ፣ ስዩም፣ መለስ፣ ግደይ፣ አዜብ ማለታችን ነው። ዛሬ በሕይወት ያሉት ኢትዮጵያዊ ነን ሊሉን የሚቃጡት እነሱን ዛሬም ደግፈው በሀገራችን ላይ ተምች የሆኑት ጉዶች ሁሉም የማይታረሙ የአገር ጠላቶች ናቸውና የትውልድ ግዳጃችን እነሱን መታገልና ማጥፋት መሆኑን ማንም ሊስተው አይገባም። ለሳውዲና ቃታር ዋሃቢስቶችና ሳላፊስቶች የተጎነበሱና የተገዙ ባለሜንጫዎች አለምንም ጥርጥር የአገር ጠላቶች፣ ፋሽስቶችና ፍጹም ጸያፍ ዘረኞች ናቸው። ኦሮምኛ ተናጋሪ አልሸባቦች፣ አይሲሶች ከዓመታት በፊት ለሕዝብ ሊታገሉ የተነሱትን ድርጅቶችና የሕዝብን ትግልንም ያደናቀፉና ለወያኔም ያደሩ ባንዳዎች ዛሬም ሰማይ ከመሬት ቢገጥ ተሻሽለው የሕዝብ ጎራ ሊገቡ የሚችሉ አይደሉምና እነሱን ሕዝባዊ ወይም ኢትዮጵያዊ ሊሉን ደፋ ቀና የሚሉትን እውረ ልቦች ወግዱ ማለት ግዴታችን ነው። ስንቴ እንሞኛለን? ስንቴስ ይጫወቱብናል? እስከ መቼስ ያደናግሩናል? ያለፈ ያገደመውን አብሿም ፋኖ ብንል በሳምንት እጅ ሲሰጥ አሳፍሮን ቁጭ ይላል። የመጃጃል ደዌ አመረቀዘብን። የስንቱ ጀግና ዝርያ የነበር ነው። ምን ነካንና ነው ለሆድና ፍርሃት ተገዢ የሆንነው? የኢትዮጵያ ሕዝብ አሁንም ሁሉን ከሃሊ እንጂ ብርክርክ አይደለም። ዛሬ ቃሪያ ድምጾች መድረክ ቢይዙም ረጋ ያለው ሕዝብ ሲነሳ ማዕበል እንደሚሆን የቅርብ ጊዜ ምስክር ወያኔ ራሱ ነው። ለረጅም ዓመታት ታሪክ ዋሸ የሚያሰኝ ሁኔታ ውስጥ ገብተን ብንዳከርም ታሪክም አልዋሸ ሕዝብም አልተበላሸ ማለቱን እንመርጣለን። በምንም አይነት የትግራይ ሕዝብ ኢትዮጵያዊነቱን አልካደም እንዳልነው ሁሉ ሰፊው የኦሮሞ ሕዝብ ኢትዮጵያዊነቱን አሁንም አክብሮና አፍቅሮ የያዘ መሆኑን አንጠራጠርም። እነገረሱን፣ አብዲሳን፣ ጃጋማን፣ ታደሰን ወዘተ በነገርባና ጋቢሳዎች አንተካም። በላይ ዘለቀ ሌላ፣ እነገዱ ሌላ። ባንዳን አርበኛ ብሎ መውሰድ ማክተም አለበት። መለስ ሞተብን ብለው ደረት የደቁት ሕዝብን ይቅርታ ሳይጠይቁ መቼም ቢሆን መች ሕዝብ ይቅር ሊላቸው አይገባም። የፋሽስቶችን ጫማ የሳሙ የላሱ የሕዝብን እግር ሊያጥቡ አናምናቸውም። የወያኔን ጳጳስ የተሳለሙ የነ አቡነ ጴጥሮስ ልጆች ተዋህዶዎች ሊባሉ ከቶም አይፈቀድም። አንዋር መስጊድ የግድያ መስክ ሲሆን ከገዳዮቹ ጋር የቆሙት ዛሬ የሙስሊሞች ወገኖቻችን አጋር ሊሆኑም አይጠበቅም። ፋሽስቶች በእህቶቻችንና በእናቶቻችን ላይ ግፍ ሲፈጽሙ አብረው የነበሩ ዛሬ የጭቁን ሴቶች አፈቀላጤ ነን ቢሉ ሲያሾፉብን እንጂ ሌላ ትርጉም የለውም። ነገሮችን ከይዘታቸውና ከታሪካቸው ሳንለይ ለመፈረጅ ለመተንተን መቻል ተገቢ ነው። ትላንት ደብዛቸው የጠፋውን ጀግኖች ስም አናነሳም ያሉ ዛሬ የደንቢዶሎ ታጋጆችን ስም ማንሳት ቢቀፋቸው መገረም የለብንም። ዘር ከልጓም ይስባል ሆኖባቸው የከረሙትም ባንዳነትና ክህደት፣ አንጃነት መለያቸው ሆኖ የቆየባቸው ጉዶች ዛሬ ከኮሎኔሉ ጫማ ስር ወድቀው ቢገኙም አዲስ ሊሆንብን አይገባም። ማን ጠላት ማን ወዳጅ በሚለው አብይ ጉዳይ ላይ ግንዛቤያችን፣ ጥራታችን ምንም ያልደፈረሰ መሆን አለበት። ላም ባልዋለበት ኩበት ፍለጋ ያብቃ። ጠቅለል ላለ ጸጉር ዘርዘር ያለ ሚዶ ለዘረኞች መንጋ የተባበረ ሕዝብና ኢትዮጵያዊ ትግል። ኢትዮጵያዊነት ያሸንፋል።
ሁሉም አውቆ እንዲኖር መታለፉ ይህ ነው ምኞቴ የኔ ፍላጎቴ። በከንቱ አልቀረም ጩኸት የተሰማ፣ ሁሉም ተረዳለኝ በፍቅር ተስማማ። የድካሜ ዋጋ የለፋሁበት ይታሰብ ከእንግዲህ እንዳይቀር በከንቱ ብዬ አለፍ ሁሉን ችዬ። አይ መከራዬ ስል ሲፈስ እንባዬ አልቀረም ግፉ ሁሉም መታለፉ። ይህ ነው ምኞቴ የኔ ፍላጎቴ። ከእንግዲህ ፍረዱኝ ጩኸቴን ስሙና በእውነት ግልጽ ሚዛን ጊዜውን ለኩና ብዙ ጊዜ አልፎኛል በቀረንሳዬ፣ የኔ ጩኸት ሆኖ ለሌሎች ሲሳይ ብዬ አለፍ ሁሉን ችዬ። አይ መከራዬ ስል ሲፈስ እንባዬ አልቀረም ግፉ ሁሉም መታለፉ። ይህ ነው ምኞቴ